ስራው ምንድን ነው? Digestive enzyme ስራው digest ማድረግ ነው። ስለዚህ you have to give him ምግቡን ከበላ በኋላ digest እንዲያደርግለት ማለት ነው።
Okay፣ አንድ ጠብታ ናት አይደል? ያቺ vitamin D እና K አንድ ላይ?
Yeah፣ እሱ one drop ነው። You give him under the tongue, right? So እንደሱ ነው የሚለው ላዩ ላይ አንድ ጫፍ ነው። One drop ነው የምትሰጪው። Yeah.
Okay፣ በቃ እሺ፣ ተባረኪልኝ። Thank you so much፣ አመሰግናለሁ።
ደህና ዋላችሁ። ሳትወጣ የዳቦ idea እስኪ ከተመቻችሁ share ላድርጋችሁ።
እሺ፣ go ahead አዜብዬ፣ welcome እና
I think ሰብሊ ሰርታችሁ ልታውቁ ትችላላችሁ። Like እንቁላል አለርጂ ካልሆነ ልጁ እንቁላል እና baking soda, like baking powder, aluminum free የሚለውን መሆኑን make sure እሱን ሲጨምሩ እሱን አድርገው የኮኮናት ዱቄት አድርገው እንቁላል አድርገው ከዛ ትንሽዬ ተልባ macadamia nut ደግሞ ራሳቸው እንደዚህ በሆነ ነገር ለማድቀቅ grind አድርገው አድቅቀው macadamia nut፣ ተልባ፣ እንቁላል እና baking powder። ይሄ በጣም ቆንጆ ዳቦ ይወጣል።
በጣም።
ዳቦ የሚወድ ከሆነ ማለት ነው። ዳቦ ከሆነ እና ምንድን ነው primary ልጅሽ መብላት የሚፈልገው ምንድን ነው? Normally ከዚህ ከ diet ውጭ ሲበላ የነበረው ምንድን ነው?
በፊት የሚበላው ኩስኩስ ይበላል፣ chicken nugget ይበላል እና ፓስታም ይበላል፣ መኮሮኒ ይበላል፣ ዳቦ ይበላል፣ pancake ይበላል። ይሄን ሁሉ ነው የሚበላው።
Okay፣ pancake አሁን ባልኩሽ መሰረት መስራት ትችያለሽ። አሁን ያልኩሽን ውህድ አድርገሽ pancake ማድረግ ትችያለሽ። በጣም አሪፍ pancake ይወጣል። ግን ከላይ የምታደርጊውን አታርጊ።
Okay። ስለዚህ ኮኮናት፣ እንቁላልና
የኮኮናት ዱቄት አለ አይደለ? ዱቄት የኮኮናት እና እንቁላል አንድ ሁለት እንቁላል ብታደርጊለት በቂ ነው ለዛ ለአንድ ጊዜ ለመስራት ማለት ነው። ደግሞ ዳቦ ከሆነ የምትጋግሪው የምትጋግሪበት ሰሃን ላይ ጎድጎድ ያለ ነገር አድርገሽ ከስር የሆነ ቅባት ነገር አድርጊበት እንዳይጣበቅ፣ ይጣበቃል most of the time። ታረጊበትና አብኩተሽ በጎን አሁን ያልኩሽን የተለያዩ በቃ እዚህ አሁን ሰብሊ የምትነግርሽን fat፣ high fat የሆኑ ካርቦሃይድሬታቸው ዝቅተኛ የሆኑ macadamia nut የሚባለውን አንቺ grind አድርጊ። Fat ነው፣ ቅባታማ ነገር ነው። ተልባውንም እንደዛ ወዲያው ፍጭት አድርገሽ አትቁዩ ተልባውን ጥሬ እያለ እንትን ታርጊውና እነሱን ልክ ዳቦ እንደሚጋግር ሰው ታቦኪዋለሽ እና aluminum free የሚል baking powder ታደርጊበታለሽ ቶሎ ወደ ላይ እንዲነፋልሽ ማለት ነው። እሱን አድርገሽ ዳቦ ትጋግሪለሽ። ዳቦ ይሆናል። ዳቦ ቆንጆ ዳቦ ይሆናል። እቤት ስለማደርገው ነው እኔ። ሌላ chicken nugget የሚወድ ከሆነ chicken nugget ኡን እራሱ ቤት ውስጥ grind አድርገሽ ማድረግ። ምንድን ነው መሰልሽ አሁን አላማሽ ልጁ ከፍተኛ የሆነ የካርቦሃይድሬት መጠን ሲበላ ከነበረ ስትቀንሹ symptom ኦቹን ያግዝሻል። ለዛ ነው ያንን understand አድርጊው። ለምን አሁን oats አንድ ነገር ስትልሽ ስንዴ ያለሽ እነዛ ካርቦሃይድሬት አላቸው እና ካርቦሃይድሬታቸው ዝቅተኛ የሆኑ ምግቦች ላይ focus ከሆንሽ ልጅሽ ቶሎ ለውጥ ያመጣል። ሌሎች ልጆች ለውጥ እንደሚያመጡት ቶሎ ለውጥ ያመጣልሻል። We know ይሄ አመጋገብ ትንሽ አስቸጋሪ ነው። ምግብ ለመምረጥ ተቸገርሽ፣ ልጅሽ ደግሞ የለመደው ነገር ነበረ። አሁን እንደ እናት የተለያዩ idea ዎችን ተጠቀሚ። Like ምግብ ሳትሰጪው ትቆይና ሲርበው አንቺ እንዲበላ የፈለግሽውን ነገር አቅርቢለት። አሁን ስጋ እንዲበላ ከፈለግሽ የተፈጨ ስጋ ምናምን ወይም ደግሞ የሰራሽውን chicken nugget እንዲበላ ከፈለግሽ ሲርበው አንድ ሁለት ቀን ሊቸገር ይችላል። ምናልባት ከዛ አልፎ ከሄደ I know እንደ እናት ይከብዳል። ግን የምትችይውን ምግብሽን ደህና አንቺ የምትፈልጊውን እሱ የሚፈልገውን ሳይሆን አንቺ ያሰብሽለትን እንዲበላልሽ ሞክሪ። በቃ አቅርቢለት ሁሌ ትክክለኛ የሆነውን ነገር። አሁን ያልኩሽ የዳቦ አይነት just ምግብ በጣም ጥሩ ምግብ ነው። የተለያዩ ነገሮች ነው የምታደርጊበት። Most አብዛኛው fat ነው። Fat እና ፕሮቲን ነው ውስጡ ያለው፣ ይጠቅመዋል። እንደሱ አይነት ነገሮች ላይ እንትን ብትይ ጥሩ ነው።
እሺ፣ አመሰግናለሁ አዜብዬ፣ ተባረኪልኝ።
Thank you so much. Yeah, thank you. ዶክተር ፈይሳ መጥተሃል። ሰላም ዶክተር ፈይሳ። Hi ኮኮዬ፣ እንዴት ነሽ የኔ ቆንጆ?
እንዴት ናችሁ? ሰላም አደራችሁ፣ ሰላም ዋላችሁ። ሁላችሁም እንግዲህ በመላ ዓለም ያላችሁ ቤተሰቦች፣ ከላይም box ውስጥም ያላችሁ ከታችም ያላችሁ እንዴት ናችሁ? በ time ኣችሁ እንዴት ዋላችሁ፣ አረፈዳችሁ፣ አደራችሁ ሁላችሁ?
ደህና ነን ዶክተር። Welcome. Are you ready to go in or you need some time?
Yeah, ችግር የለውም። Discuss ማድረግ እንችላለን። ምናልባትም ደግሞ እያወራችሁ ከሆነ ደግሞ ያው እንትን ማለት እንችላለን እና
No, አንተ ready ከሆንክ we can go on። ወደ topic ኣችን መሄድ እንችላለን። ከ ready ከሆንክ ግን አንዴ ሻይ grab ላድርግ ወይ ምናምን የምትል ከሆነ ደግሞ we can እያወራን እንጠብቃለን። አንተ ready ስትሆን you can go።
Okay፣ ችግር የለውም። Discuss ማድረግ እንችላለን። ያው ትንሽ discuss እናደርግና ከዛ በኋላ ደግሞ ጥያቄና መልሶች discuss እናደርጋለን። Anyway እንዴት ናችሁ ሁላችሁም? ዛሬ discuss ለማድረግ የምሞክረው የተወሰኑ ከኦቲዝም ጋር comorbid እንትኖችን ነው። ባለፈው እንግዲህ ያው በኔትወርክ ምክንያት ትንሽ እንትን ብሎ ነበረ፣ አስቸግሮ ነበር። So አሁን I hope ሁላችሁም ይሰማችኋል ብዬ አስባለሁ። እንግዲህ አሪፍ ጊዜ ይኖራል ብዬ አስባለሁ። በኦቲዝም ላይ common የሆኑ comorbidity ዎችን discuss እናደርጋለን። Because እነዚህ ነገሮች ማወቅ በ autism management ላይ ያለንን ነገር ትንሽ ከፍ ያደርገዋል የሚል እምነት አለኝ። ለምን እነዚህ comorbidity ዎች manage ካልተደረጉ የምናገኘውን ነገር፣ ማለት የምንፈልገውን ነገር ላናገኝ እንችላለን እና እነዚህ ነገሮች ማወቁ ለ management ኣችንም ለልጆቹም ለእኛም አሪፍ ነው ብዬ አስባለሁ። እንግዲህ የተወሰኑ ነገሮችን ለማየት ሞክራለሁ። Common የሆኑትን ነገር ማየት ሞክራለሁ። እንግዲህ epidemiologically, by the way, ASD ልጆች ወይ ደግሞ autistic ልጆች almost 74% ኡ የሚሆኑቱ autistic child ኦች they have comorbidity አላቸው። ከነዛ ውስጥ common የሆኑ በስድስት category ከፍያቸዋለሁ። በጣም ብዙ ናቸው፣ ግን ጠቅለል አድርጌ ወደ ስድስት ቦታ ወስጄዋለሁ። እናንተም ከልጆቻችሁ ጋር ያለውን ነገር እያያችሁ አብረን እንቆያለን ማለት ነው። Whenever I'm talking about this thing እናንተ ደግሞ ከልጆቻችሁ ጋር አድርገን እንዴት አድርገን manage ማስተካከል እንችላለን፣ value add ማድረግ እንችላለን management ኡ ላይ የሚሉትን ነገሮች እንግዲህ discuss እናደርጋለን ማለት ነው። So የመጀመሪያው gastrointestinal disorder ኦች፣ GI disorder የሚባለው ነው ማለት ነው። እና አንደኛ comorbidity gastrointestinal disorder ኦች ናቸው። ይሄኛው GI disorder ውስጥ obviously የሚታወቁቱ ያው constipation አላቸው or sometimes ደግሞ diarrhea አላቸው። እሱንም ደግሞ እንዴት manage ማድረግ ይቻላል የሚሉት ነገሮች፣ ልጆቻችሁ እንደዚህ አይነት ችግር ካላቸው በኋላ ላይ explain ካደረኩ በኋላ how to approach የሚሉትን ነገሮች discuss እናደርጋለን ማለት ነው። ማልሰማ ከሆነ፣ እየለፈለፍኩ ከሆነ ምናልባት ምልክት ስጡኝ። ሰብሌ፣ የተሰማ ከሆነ
Yeah፣ በደንብ ነው የምንሰማው።
Perfect። የመጀመሪያው እንግዲህ gastrointestinal disorder ናቸው። ከነዛ ውስጥ እንግዲህ ከአንጀት ጋር የተገናኙ ችግሮች ናቸው ማለት ነው። እና ይሄ gastrointestinal አንዱ ከ simple ጀምሮ እስከ complex ድረስ ያሉት ነገሮች ከእነዚህ ልጆች ጋር associate ያደርጋል እና የመጀመሪያው constipation diarrhea ነው። ከዛ ቀጥሎ ያለው ደግሞ እንግዲህ dysbiosis ነው። ይታወቃል። ይሄ ታውቃላችሁ ብዬ አስባለሁ። ረጅም ጊዜ ስናወራ ስለነበረ ታውቃላችሁ ብዬ አስባለሁ። ሌላኛው ደግሞ low gastric acid ያላቸው ልጆች በጣም አላቸው እና በጣም አንድ ኢትዮጵያ ውስጥ አንድ ያለች እናት ልጇ እንደ adult ነበር የሚያጋሳ የነበረው እና abdominal bloat ያደርጋል፣ ያጋሳል፣ በጣም ፈስ በጣም ይበዛዋል፣ በጣም ጋዝ ይወጣዋል። እንደ adult ነው ራሱ የሚያጋሳው የነበረው እና which is typically low gastric acid ያላቸው ልጆች ወይ ደግሞ የ gastric ችግር ያላቸው ልጆች እንደዚህ ነገር ያጋጥማሉ። እና መልት ብዙ ጊዜ candidal overgrowth ም አሁንም እንግዲህ ፕሮቶኮሎቹንም ጭምር እያደርጉ አንዳንዶቹም እኔም follow የማደርጋቸውም እናቶችም ይነግሩኛል። እንግዲህ yeast protocol, some protocol ጀምሬ እንደገና እያደረገን አሁንም yeast positive ነው፣ positive ነው፣ አሁንም ድጋሚ ምንድነው test ኡ ላይ አሁንም አለ yeast ይላሉ እና እሱም most commonly ልጆችን ከእንትን ከሚሉ ውስጥ ነገሮች ውስጥ አንዱ ነው። እንደምታውቁት እነዚህ yeast normal flora ነው፣ በሆዳችን ውስጥ አለ። እንደምታውቁት normal ከኛ ጋር አብሮ የሚኖር ነው። ነገር ግን overgrow ሲያደርግ candida overgrow ያደርጋል ማለት ነው እና ከመጠን በላይ ሲበዛ check የሚያደርገው ነገር የለውም። ብዙ ጊዜ low gastric acid ነው። አሁን ከትንሽ ደቂቃ በፊትም ስለ digestive enzyme ስታወሩ ነበረ። Especially ልጆቻችሁ ምግቦቻቸው digest የማይሆን ከሆነ፣ ካካቸው በተለይ ፕሮቲን ሲበሉ አንዳንድ ምግቦች በካካቸው ላይ እንደ ገቡ የሚወጡ ከሆነ እሱም low gastric acid ችግር ያመጣል ማለት ነው። And again ሌላኛው factor even እነዚህ ልጆች ተገናኝተው especially non verbal የሆኑ ልጆች የ PUD ምንድነው የ peptic ulcer disease ወይ ደግሞ የጨጓራ ቁስለት እና ደግሞ የአንጀት ቁስለት develop አድርገው even appendicitis ም develop አድርገው፣ appendix እንደምታውቁት common ነው ልጆች ላይ እና typical feature ኦቹ ምንድን ናቸው የሚሉትን discuss አደርጋለሁ። እነሱንም ማየት አስፈላጊ ነው የሚሆነው because አንዳንዶቹ because እነሱ መናገር ስለማይችሉ በ behavior ስለሚገልጹት in quotation mark ሐኪም ቤት ብትወስዷቸውም ያለፉ ነገሮች ስላሉ ነው ይህንን የምላችሁ። ስለዚህ appendicitis ን በተመለከተ gastrointestinal disorder ላይ symptom ኦቹ አንደኛው ምግብ እምቢ ሲላችሁ፣ anorexic ሲሆን typically ማለት ነው። We have Alvarado score የሚባል score አለን። ለወንዶች ልጆች even እንትን አያስፈልግም። Normally ምንድን ነው ይሄ አልትራሳውንዱ ላይ አያስፈልገንም። So symptom ኦች ናቸው። ምን መጠርጠር አለባት እናት? አንድ ልጅ የምግብ ፍላጎቱ out of the blue በቀን ሶስት አራት የሚበላ የነበረ ልጅ ምግብ እምቢ ሲል፣ አልበላም ሲል እና ቀጥሎ ደግሞ አንዴ ወይ ሁለቴ vomit ሲያደርግ ነው። አንዴ ሁለቴ by the way እና appendix ላይ ብዙ ጊዜ vomit እንዲደረግ አይጠበቅም። አንዴ ወይ ሁለቴ ነው vomit የሚያደርገው።